ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ገባሬ ሰማያት ወምድር ዘያስተርኢ ወዘኢያስተርኢ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ በሕያው አምላካችን ጸጋ ትምህርተ ሃይማኖትን ከእኛ ጋር እየተካፈላችሁ በያላችሁበት እግዚአብሔርን የምታመልኩና የምታከብሩ ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ እያልኩ ከባለፈው የቀጠለውን የትምህርተ ሃይማኖት ቀጣይ ክፍል የምንመለከት ይሆናል። እንደምታስታውሱ ከዚህ በፊት በነበረን መርሃ ግብር የትምህርተ ሃይማኖት ሁለተኛ ክፍል አምስተኛ አንቀጽን ስለኛ ስለ ሰዎች እኛን ለማዳን ከሰማያት ወረደ፣ ከቅድስት ድንግል ማርያም ፈጽሞ ሰው ሆነ የሚለውን በመንፈስ ቅዱስ ግብር ፈጽሞ ከድንግል ማርያም ሰው የሆነውን ጌታ ኢየሱስ ክርስቶስን ሰው መሆን ከሰማያት የወረደው እሱ ማን እንደሆነና እንዲሁም ከሰማያት በመውረዱ የያዘውን ስፍራ ተመልክተናል። ከዚህ በፊት በነበረው መርሃ ግብር ሶስት ነገሮች ላይ ትኩረት አድርገናል። የመጀመሪያው ከሰማያት የወረደው እንደ ዕብራውያኑ ጸሐፊ በዕብራውያን ምዕራፍ 1 ከቁጥር 1 እስከ 4 በተጻፈው ክፍል እንዳየነው በስምንት ነገሮች ቀድሞ እግዚአብሔር ሰውን ለመርዳት ከላካቸው ነቢያት ወይም አገልጋዮች ላቅ ያለውን ጌታችን ኢየሱስ ክርስቶስን ወደዚህች ዓለም ሲያልከው ቃል ሥጋ እንዲሆን በማድረግ እንደሆነ ተመልክተናል። ቃል ሥጋ ሆነ፣ ጸጋና እውነትን ተመልቶ በእኛ አደረ ነው ያለን። ይህም ደግሞ ቃል ተለውጦ ሥጋ ሆኖ ሳይሆን መባና የሚቃጠለው መስዋዕት ደስ አላሰኘህም፣ ነገር ግን ሥጋን አዘጋጀህልኝ፣ በመጻሕፍት ጥቅልል ስለ እኔ እንደተጻፈው አምላኬ ሆይ ፈቃድህን ለማድረግ መጣሁ እንዳለ በዕብራውያን ምዕራፍ 10 ከቁጥር 1 እስከ 10 በተጻፈው ክፍል ውስጥ የምናገኘው ከመዝሙር ተጠቅሶ ለክርስቶስ ሕያው መስዋዕትነት የክርስቶስ ሥጋ ለቀረበበት ቤዛነት በተገለጠው ክፍል እንዳነበብነው ጌታ ሥጋን አዘጋጅቷል። ያ ማለት ከድንግል ማርያም በተነሳ ሥጋና ነፍስ በተዋሃደው አካል ፍጹም ሰው ሆኗል። እንግዲህ ፍጹም ሰው የሆነው ጌታ ቃል ሥጋ ሆነ በመባል የተገለጠው ጌታ ሥጋ ሲሆን ሥጋን ገንዘብ በማድረግ መሆኑን ነበር የተመለከትነው። በሁለተኛ ደረጃ ሥጋን ገንዘብ ያደረገው ጌታ ወደዚህ ዓለም ሲመጣ ፍጹም ሰው ሆኗል። ፍጹም ሰው ማለት በእኛ መጠን ሰው ሆኗል። ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱን የሰው ልጅ በማለት ደጋግሞ እንደጠራ የሰው ልጅነቱን የሚገልጡ ብዙ የመጽሐፍ ቅዱስ ክፍሎች እንዳሉ ከዚህ በፊት በነበረን ክፍለ ጊዜ ተመልክተናል። ስለዚህ ፍጹም ሰው ሆኗል፣ ልክ እንደኛ ሰው ሆኗል። ከዛም ሲቀጥል በሶስተኛ ደረጃ ይሄ ሰው የሆነው የእግዚአብሔር ልጅ ስለኛ ተለዋጭ በመሆን በመስቀል ላይ ተቸንክሯል። በመስቀል ላይ ስለእኛ ቤዛ በመሆን ተሰቅሏል። ስለዚህ ከሰማያት የወረደው ጸጋና እውነትን ተመልቶ በእኛ ያደረው ቃል ሥጋ ሆኖ ነው። ሥጋ የሆነው ቃል ደግሞ ፍጹም ሰው ሆኖ በእኛ መጠን ስለተገኘ የሰው ልጅ ተብሏል። የሰው ልጅ የተባለው ወይም የሆነው የእግዚአብሔር ልጅ ምንም ሰው ቢሆንም በመንፈስ ቅዱስ ግብር ያለ ኃጢአት ተጸንሶ ስለተወለደ ሞት የሚገባው አልነበረም። ነገር ግን በሰው ቦታ ስለ ሰው የሰዎችን ኃጢአት ተሸክሞ ተቸንክሯል፣ ተሰቅሏል፣ ቤዛ ሆኖልናል። ከዚህ እውነት የተነሳ ቤዛ ዓለም ጌታ ኢየሱስ ክርስቶስ እኛን ለማዳን ከሰማያት ወርዶ የያዘውን ስፍራ ነበር ከዚህ በፊት የተመለከትነው። ከነዚሁ ነጥቦች ጋር በተያያዥነት ሥጋ የሆነው ቃል ስለኛ ስለ ሰዎች እኛን ለማዳን ነውና ይህን ስፍራ የያዘው። ሥጋ በመሆኑ እኛን ለማዳን ይህን ስፍራ በመያዙ ያገኘነውን ትርፍ ወይም ደግሞ ያመጣውን ውጤት ወይም ደግሞ የተገኘውን ድል እንዴት እናየዋለን? በዚህ ነጥብ ውስጥ ወደ አምስት ነገሮችን እንመለከታለን። በእርግጥ ይሄ ሐሳብ በጣም ሰፊ ነው። የሆነ ሆኖ ሰብሰብ በማድረግ የጌታችን ሰው መሆን ለሰው ልጆች የሚኖረውን ፋይዳ በእነዚህ ነጥቦች ሰብሰብ አድርገን እንማራለን። ስለኛ ስለ ሰዎች እኛን ለማዳን ሰው የሆነው የእግዚአብሔር ልጅ ወይም ቃል ሰው በመሆኑ ለሰው ልጅ ያለውን ቀረቤታ በሚገርም ቃል የገለጠው ነቢዩ ኢሳይያስ በኢሳይያስ ምዕራፍ 53 ቁጥር 2 ላይ ቃል ሥጋ በመሆኑ የያዘውን ስፍራና ለእኛ የሚኖረውን ስሜት በገለጠበት ክፍል የሕማም ሰው ደዌን የሚያውቅ ነው በማለት የሕማም ሰው እንደሆነ፣ ደዌ የሚገባው የሕማም ሰው እንደሆነ ይነግረናል። ደዌን የሚያውቅ ማለት በሰው መጠን ሰው በሚያልፍበት የሕይወት ውጣ ውረድ እንደ ሰው የኖረ በሰው መጠን የተመላለሰ እንደመሆኑ መጠን የሰውን ሁለንተና ገንዘብ አድርጓልና በሰው ልጅ የሕይወት የትኛውም ሁኔታ ውስጥ ከኃጢአት በቀር ያለውን ነገር በሰው መጠን ይረዳል ማለቱ ነው። ጌታችን ኢየሱስ ክርስቶስ ፍጹም ሰው ሆኗል። በምድር ላይ እንደማናችንም የሰው ልጅ በሚኖረው አይነት የኑሮ መልክ ውስጥ አልፏል። እንደማንኛውም ሰው የፀሐይ ሐሩር የሚያገኘው፣ ውጣ ውረድ የሚያደክመው፣ ረሃብና ጥም የሚያዝለው፣ በሕይወቱ ዙሪያ የሚኖሩ አደጋዎች የሚያሰጉት የሚያሳስቡት፣ ማንኛውም ሰው በሕይወቱ የሚቀበላቸውን የትኞቹንም አሉታዊ ነገሮች እንደ ማንኛውም ሰው መቀበል የሚችል ሆኖ ነው የተገለጠው። ስለዚህ ከማናችንም ጋራ የሚጋራው የጋራ ነገር አለ በሰውነቱ። ጌታ ኢየሱስ ክርስቶስ ሰርግ ቤት የተገኘ፣ በሰርግ ቤት ውስጥ ለጊዜው ተፈጥሮ የነበረውን ጭንቀት ውሃን ወይን ጠጅ በማድረግ የለወጠ፣ በዚያም ክብሩን የገለጠ፣ ደግሞም ለቅሶ ቤት የተገኘ በአልዓዛር እህቶች ልብ የነበረውን ሐዘን አልዓዛርን ከሞት በማስነሳት ያስወገደ፣ ይህን ሊያደርግ እንደመጣ እንኳ እያወቀ እህቶቹ በሰቀቀን ሲያለቃቅሱ በለበጣ ቆሞ ያልታዘበ፣ እንደጉም አንተ ከኛ ጋር ሆነህ ቢሆን ኖሮ ወንድማችን ባልሞተም ነበር እያሉ ስቅስቅ ብለው ሲያለቅሱ አብሯቸው እንባ በማውረድ ወይም በማልቀስ በእነሱ ጫማ ላይ የቆመ ወይም ደግሞ እነሱ ባሉበት ሁኔታ ተገኝቶ የሐዘናቸው ተካፋይ የነበረ መሆኑን እናያለን። ይሄ ጌታ ስለኛ ፍጹም ሰው ስለሆነ በምስሉ እንደ ሰው ተገኝቶ ራሱን አዋረደ በማለት ጳውሎስ ለፊልጵስዩስ ሰዎች በጻፈው መልእክቱ ምዕራፍ 2 ቁጥር 6 ላይ እንደገለጠልን ራሱን ያዋረደው የእግዚአብሔር ልጅ በሰው መጠን የተገኘ ፍጹም ሰው ነውና ፍጹም ሰው በመሆኑ ከምናገኛቸው ትርፎችና ከምናገኛቸው የሚያጽናኑ እውነቶች አንዱ ችግራችንን በእኛ መጠን የሚረዳ ብቻ ሳይሆን ደግሞ ሊረዳን የሚችል ሊራራልን የሚችል ሆኖ መገኘቱ ነው። ወገኖቼ ይሄ በዚህ የምስጢረ ስጋዌ ትምህርት ወይም ደግሞ ጌታችን ኢየሱስ ክርስቶስ እኛን ስለማዳን ከሰማያት መውረዱን ከቅድስት ድንግል ማርያም በመንፈስ ቅዱስ ግብር ፈጽሞ ሰው መሆኑን በምናነሳበት ጊዜ ሁሉ እንደ ታሪክ በነበር የምናስበው ካይደለ ይሄ የሰው ልጅ የተባለው የእግዚአብሔር ልጅ ሁሉን ማድረግ በሚችልበት፣ መራራት በሚችልበት፣ ደግሞም ከእግዚአብሔር የምንጠብቀውን የትኛውንም መልካም ነገር ማድረግ በሚችልበት ማንነቱ የምናስበው ጌታ ደግሞ እኛን በእኛ መጠን የሚረዳ መሆኑን ከማሰብ ጋር ሊሆን ይገባዋል። ስለዚህ አይገድህም ወይ አንለውም፣ አይሰማህም ወይ አንለውም። እኛ ውስጥ ያለውን ነገር በእኛ መጠን ይረዳል። ሁሉን የሚችል አምላክ፣ ሁሉን የሚያውቅ ጌታ ነው። ደግሞ አቅም እንደተሳነው ምስኪን፣ እውቀቱም እንደተገደበ ምስኪን በሰው መጠን የተገለጠና ፍጹም ሰው የሆነ ነው። ከዚህ ማንነቱ የተነሳ ከኃጢአት በቀር በነገር ሁሉ እንደኛ የሆነው ጌታ ኢየሱስ፣ የተፈተነው ጌታ ኢየሱስ በኃጢአት አይፈተን እንጂ የኃጢአት ምንጭ በመሆነው በዲያብሎስ የተፈተነው ጌታ ኢየሱስ ከሰዎችም ከአጋንንትም ውጊያ የገጠመው ጌታ ኢየሱስ ፍጹም ሰው በመሆኑ በእኛ መጠን ልክ እንደኛ ድካማችንን፣ ሐዘናችንን፣ ስብራታችንን በሕይወታችን የእግዚአብሔርን ጣልቃ ገብነት የምንናፍቅበትን የሕይወታችንን ክፍተት ሁሉ በእኛ መጠን የሚረዳና የሚያይ አምላክ ነው። ይሄ ከስጋዌው ወይም ቃል ስጋ ከመሆኑ ወይም የሰው ልጅ ከመሆኑ ወይም ከሰማያት ራሱን አዋርዶ ከእግዚአብሔር ጋር መተካከልን እንደመነጠቅ ሳይቆጥር ራሱን ዝቅ በማድረግ ከያዘው ስፍራ ጋር ተያይዞ መነገሩ ጌታችን ኢየሱስ ለኛ ልብ ለኛ ውስጣዊ ማንነት ምን ያህል ቅርብ እንደሆነ የሚያስረዳ ነው። የሕማም ሰው ደዌን የሚያውቅ ነው ነው የሚለን። አንዳንድ ችግሮች እኛ ስለማናልፍባቸው በሰዎች ሆነው ስናይ ብዙ የሚገርሙንና የሚያስጨንቁ ላይሆኑ ይችላሉ። እኛ በተቸገርንበት፣ እኛ በተፈተንበት፣ እኛ ባለፍንበት የሕይወት ውጣ ውረድ ውስጥ ያለፉ ሰዎችን ለማጽናናት ምክርም ይኖረናል። ያንን ለማቅረብ የሚያስችልም ሐዘኔታ ይኖረናል። እኛ በዛ ውስጥ አልፈን ከሆነ ልክ እንደዚሁ ጌታ ኢየሱስ ክርስቶስ ፍጹም ሰው ሆኖ እኛ ወዳለንበት ዓለም መጥቷል። ሁሉን በሚያውቅበት ከሁሉ በላይ በሆነበት መለኮታዊ ማንነት ሳይሆን በስጋ እንደኛ ሆኖ በተገኘበት ከስፍራ ስፍራ እየታየ እየተዳሰሰ በሚንቀሳቀስበት የፀሐይ ሐሩርም ደግሞም ውርጭም ነፋስም እንደሚያገኘው ማንነት እንደማናችንም በምድር ላይ በኖረበት ሕይወቱ ፍጹም ሰው ሆኖ ስለኖረ የሕማም ሰው ስለሆነ ደዌን ያውቃል ነው የሚለን። ስለዚህ ምን ማለት ነው? በሌላ ቋንቋ የማንንም ሕመም፣ የማንንም ስቃይ፣ የማንንም ጭንቀት፣ የማንንም መከራ መረዳት በሚችልበት ማንነት እኛ በቆምንበት ባለንበት ሁኔታ ሆኖ መረዳት የሚችል የሰው ልጅ ነው ጌታ ኢየሱስ ክርስቶስ። ይሄ ለሚጨነቁ ሰዎች፣ በሕመም ለሚሰቃዩ ሰዎች፣ በሕይወታቸው መገፋት፣ መገለል፣ ጥላቻ፣ ረሃብና ጥም፣ ልዩ ልዩ አይነት ደስታና ሐዘን እየተፈራረቀ ለሚፈትናቸው ሁሉ የሚሆን በሰው መጠን የሰውን ነገር የሚረዳ ማንነት ያለው የሕማም ሰው ነው። ከሚያለቅሱ ጋር አልቅሷል ጌታችን። የሕዝቡን መባዘን፣ የኢየሩሳሌምን ሕዝብ መንከልከል ተመልክቶ ብታውቂው ሰላምሽ ዛሬ ነበር ግን አላወቅሽውም ብሎ በኢየሩሳሌም ደጅ ላይ ቆሞ ያለቀሰው ጌታ ሰውን በሰውነት መጠን የሚረዳና ደግሞም ሊረዳ የሚያስችለው መረዳት ያለው መሆኑን ያስገነዝበናል። ስለዚህ ስለ ኢየሱስ ክርስቶስ ፍጹም ሰውነት የሚሰማ ማንም ሰው በእኔ መጠን እኔ የለበስኩትን አካል ገንዘብ አድርጎ ወደዚህ ዓለም የመጣ ረሃብ፣ ጥም፣ ስደት፣ ልዩ ልዩ መከራ፣ ሕመም፣ ጭንቀት የሚሰማውን አካል ገንዘብ ያደረገ፣ ስለዚህ እኔን በእኔ መጠን ለመረዳት ወደ እኔ ማንነት የመጣ ፍጹም ሰው የሆነ ደግሞ ዓለምን ድል የነሳና በክብር ወደ አባቱ የሄደ የሕይወትን ቀጣይነት በትንሣኤው አረጋግጦ የድልን ሕይወት በትንሣኤው አረጋግጦ በአብ ቀኝ ያለ፣ ወላጆች እንደሌላቸው ልጆች አልተዋችሁም ተመልሼ እመጣለሁ ያለ፣ አሁን ባለንበት ሁኔታ ሊረዳን ብቻም ሳይሆን ሊረዳን የሚችል ወገን እግዚአብሔር ባለበት ዙፋን ቀኝ መገኘቱን ያስገነዝበናል። እንግዲህ በዛ ሉዓላዊ ዙፋን ከሁሉ በላይ በሆነው ከፍታ አብ ባለበት በአብ ቀኝ በአብ መጠን ሁሉን የሚያውቅ ደግሞ በእኛ መጠን ድካምን የሚረዳ የእግዚአብሔር ልጅ ደግሞም የሰው ልጅ የኛ ወገን ወንድሞቼ ብሎ ሊጠራን ያላፈረብን ጌታ በአብ ቀኝ ስለኛ አለ። ይሄ ጌታ ሕመምተኛን ሊረዳ ይችላል። የተጨነቀ ሊረዳ ይችላል። መዳን በስሙ እንዲሆን ያደርጋል። እንድንድንበት ሕያው የሆነ ስሙን ሰጥቶናል። ዛሬም ሊረዳን ሊረዳን የሚችል ቅርብ የሆነ አባት፣ ቅርብ የሆነ ወገን፣ ቅርብ የሆነ ወንድም፣ ቅርብ የሆነ ታዳጊ አለን ማለት ነው። ይሄ መጀመሪያው ነጥብ ነው። እንግዲህ ይህንን የሚሰማ ትምህርት ሃይማኖትን የሚሰማ ይሄ የሃይማኖት ትምህርት በእኛ ሕይወት ፋይዳ የሚኖረው ባለንበት ሁኔታ ውስጥ ይሄን እውነት አስተውለን ጌታ ኢየሱስ ክርስቶስን ተስፋ ስናደርገው ነው። እኔን በእኔ መጠን የሚረዳ ሊረዳኝ የሚችል ተስፋ የሚሆን አቅም ያለው በአብ ቀኝ አለ ማለት ስንችልና ባለንበት በየትኛውም ሁኔታ ውስጥ ሆነን እሱን ተስፋ በማድረግ ተጠቃሚዎች መሆን ስንችል ይሄ የሃይማኖት ትምህርት ዝም ብሎ የሃይማኖት ትምህርት ከመሆን አልፎ በሕይወታችን ብርቱ መጽናናት የሆነ ትምህርት ይሆንልናል።
የሚረዳን አለ እያልኳችሁ ነው። ሊረዳን የሚችል ነው እሱ እያልኳችሁ ነው። ይሄን ስፍራ ለመያዝ ዋጋ ከፍሏል እያልኳችሁ ነው። ከሰማየ ሰማያት ሲወርድ፣ ከቅድስት ድንግል ማርያም ሲወለድ፣ በሰው መጠን በምድር ላይ ሲገኝ፣ ፍጹም ሰው ሲሆን ይሄን ሁሉ ዋጋ የከፈለበት የተዋረደበት ዋና ዓላማ ይሄ እውነት ነው እያልኳችሁ ነው። ስለዚህ የእግዚአብሔር ልጅ የሰው ልጅ ሆኗል። የሕመም ሰው ሆኗል። ደዌን የሚያውቅ የሕመም ሰው፣ ይሄ ሁሉን ማወቅ በሚያስችለው ማንነቱ ያለውን እውቀት ሳይሆን የሚነግረን እኛን በሆነበት ማንነቱ እኛ ውስጥ ያለውን በእኛ መጠን ከመረዳት ስሜታችንን፣ ሕመማችንን፣ ጭንቃችንን፣ መከራችንን፣ ረሃባችንን፣ ጥማችንን በእኛ መጠን ከመካፈል ጋር የተገናኘ መልእክት ነው ወገኖቼ። ስለዚህ ኢሳይያስ 53 ቁጥር 2 ላይ እንደተጻፈው የሕማም ሰው ነው፣ ደዌን ያውቃል። አይገድህም፣ አታውቅም፣ ትተኸኛል፣ አትሰማኝም ማለት አንችልም። ይሄንን እስካመን ድረስ የእግዚአብሔር ልጅ እኛን ለማዳን የሰው ልጅ ሆኗል የሚለውን የወንጌል እውነት አሜን እስካልን ድረስ ደግሞ በዚሁ መጠን የምንጽናናበትና ልባችንን የሚደግፍ ልክ እኛ ባለፍንበት ወይም በምናልፍበት የሕይወት መልክ አይነት ያለፈ ታዳጊ አለን ማለት ነው። ይሄ ጌታ ኢየሱስ ክርስቶስ ለሕይወታችን ቅርብ መሆኑን ሊረዳን መቻሉን በእኛ መጠን የተገለጠ መሆኑን ስሜታችንን የሚጋራ መሆኑን የሚያረጋግጥ እውነት ነው። ክብርና ምስጋና ኃይል ለስሙ ይሁን። በሁለተኛ ደረጃ ጌታችን ኢየሱስ ክርስቶስ ፍጹም ሰው የሆነው ስለ እኛ ተቀያሪ ለመሆን ነው። ከዚህ በፊት የምታስታውሱ ሰዎች ምስጢረ ሥላሴን በተካፈልንበት ጊዜ ምስጢረ ሥጋዌን ስንካፈል ቃል ሥጋ ለመሆን የተገደደበት የሚለውን አስምሩ። በእርግጥ ግድ ያለው ፍቅር ነው። የሆነ ሆኖ በፍቅር የተገደደበት አንደኛው ነገር በእግዚአብሔር የተወደደውን የሰው ልጅ ማዳን በሚችልበት አቅም ተለዋጭ መሆን የሚችል ሌላ ነገር አለመገኘቱ ነው። መላእክት ቤዛ መሆን እንደማይችሉ ከተፈጥሯቸው አንስቶ ስለ አካላቸውም ጭምር በመማር ለሰው ተቀያሪ መሆን አለመቻላቸውን አስታውሰናል። ከዛም ሲቀጥል በዓለም ላይ ያለው የትኛውም ቁስ ጌታ ኢየሱስ እንደተናገረው ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይረባዋል? ሰው ለነፍሱ ቤዛ ምን ይሰጣል እንዳለው የሰው ልጅ ለነፍሱ ቤዛ ሊሰጠው የሚችለው ምንም ነገር የለውም። አንዳንድ ሰዎች ይመስላቸዋል በገንዘብ አስተዋጽኦአቸው ኃጢአት የሚሰረይ ይመስላቸዋል። ከወደቀው በኃጢአት ከበለዘው እግዚአብሔር ደስ ከማይሰኝበት ማንነታቸው በድካም የሚገኝ የትኛውም ነገራቸው በእግዚአብሔር ፊት ለደህንነት የሚሆን አንዳች ነገር የሚያመጣ ይመስላቸዋል። ይደክማሉ። ገንዘባቸውን፣ ላባቸውን ይከፍላሉ። ነገር ግን እንኳን ኃጢአታችን ጽድቃችን እንኳ የመርገም ደም እንደነካው ጨርቅ ሆነብን እንዳለው ኢሳይያስ የሰው ልጅ ጽድቅ ከእግዚአብሔር ጽድቅ ጋር ሲነጻጸር እንደ መርገም ጨርቅ ከሆነ የሰው ልጅ ኃጢአትማ በእግዚአብሔር ፊት ምን ያህል እንደሚከረፋና ሰው በፍጹም እግዚአብሔርን ደስ ማሰኘት የሚችልበት ነገር እንደማይኖረው አረጋግጦ ይነግረናል። ስለዚህ ሰው ለነፍሱ ቤዛ መስጠት አይችልም። ለሰው የሚመጥን ተለዋጭ በተፈጠረው ዓለም ውስጥ የለም። እንስሳ ለሰው ተለዋጭ መሆን አይችሉም። እንስሳት ምንም ስጋና አጥንት ቢኖራቸውም በደማቸው መፍሰስና በስጋቸው መቆረስ የኃጢአት መታሰቢያ እንዲደረግ ያንዳንዱ ኃጢአተኛ መስዋዕቱን ሲያመጣ ኃጢአቱን እንዲያስብ በማድረግ እንደ መታሰቢያ ያገለግለዋል እንጂ ሰውን ጨርሶ ከእግዚአብሔር ጋር የሚያስታርቅ ቤዛ መሆን አልቻሉም። ይህንን ትምህርት በደንብ በማስረጃ እንስሳት ለምን፣ መላእክት ለምን፣ ሌላው ቁስ ለምን ለሰው ተለዋጭ እንዳልሆነ ተመልክተናል። በዋናነት እግዚአብሔር ሰውን በመልኩ ስለፈጠረው እንደሱ አይነት ክብር ያለው ሌላ ስለሌለ ለሰው ተለዋጭ የሚሆን አለመገኘቱን ሰው ከመውደቁ በፊት ወልዶ እሱን የመሰለ ግን ንጹሕ የሆነ ማንነት ኖሮት ቢሆን ኖሮ በእርግጥ ያ ሰው ለሰው ልጅ ቤዛ ወይም ተቀያሪ መሆን ይችል ነበር። ግን ያ ስላልሆነ ሰው ተለዋጭ ወይም ተቀያሪ የሌለው ሆኗል የሚለውን ነበር የተመለከትነው። አሁንም የእግዚአብሔር ልጅ ወደዚህ ዓለም ከገባበት ጊዜ ጀምሮ፣ ከመጸነስ ጀምሮ ማለት ነው፣ እግዚአብሔር ለሰው ተለዋጭ እንዲሆን ያዘጋጀው ማንነት ሆኖ ነው የተገለጠው። ለመስዋዕትነት የተዘጋጀ በግ ማለት ነው። ለዚህ ነው መባ የሚቃጠለው መስዋዕት ደስ አላለህም፣ ስጋን ግን አዘጋጀህልኝ በማለት በመስዋዕትና በልዩ ልዩ መባ ደስ ያልተሰኘው ግን በክርስቶስ አካል ሐሴት ሊያደርግ በእግዚአብሔር ፊት ኃጢአትን በተመለከተ በማንነቱ ንጹሕ የሆነ ግን ስለ ኃጢአተኛ በመሰዋት የእግዚአብሔርን ቁጣ ሊያበርድ የሚችል መስዋዕት ሆኖ ጌታ ኢየሱስ ክርስቶስ የመጣው። ስለዚህ ሙሉ ማንነቱ ማለትም መጸነሱ፣ በሰውና በእግዚአብሔር ፊት በቃልና በስራ ቅዱስ ሆኖ መኖሩ፣ ይሄ ሁሉ ነገር ጌታችን ኢየሱስ ለኛ ተለዋጭ እንዲሆን፣ ተቀያሪ እንዲሆን፣ በእኛ ምትክ እንዲሰቀል የሚያስችለውን ማንነት ይዞ መገኘቱን ያሳያል። ስለዚህ እኛን ለማዳን ንጹሕ የሆነ ግን በማንነቱ እንደኛ የሆነ ተቀያሪ ተገኘ። ጌታችን ኢየሱስ ክርስቶስ ስለኛ ስለ ሰዎች ቤዛ ሆነ። ቤዛ ማለት ተለዋጭ ሆነ፣ በእኛ ምትክ ተሰቀለ ማለት ነው። የተወደዳችሁ ከአፍታ ቆይታ በኋላ ይህንኑ መልእክት ቀጥለን የምንመለከት ይሆናል። ክብርና ምስጋና ለአምላካችን ይሁን። ተመልሰናል። እንግዲህ ሁለተኛው ነጥብ ሰው በመሆኑ በሰው መጠን በመገኘቱ ሊሞት የሚችል ቤዛ ሆኖ ተለዋጭ ሆኖ ሊሰዋ የሚችል አካል ይዞ በመገኘቱ ጌታችን ኢየሱስ ክርስቶስ ስለ ሁላችንም ቤዛ ወይም ተለዋጭ ሆኗል። ዮሐንስ መጥምቅ በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ በማለት እንዳወጀው የዓለምን ኃጢአት ለማስወገድ ስለ ዓለም ሁሉ ኃጢአት ማለትም ስለ ሰው ልጆች በደል መስዋዕት ለመሆን የተገባው የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ፣ ይህ የእግዚአብሔር በግ ስለ እኛ ተለዋጭ ለመሆን እኛን ሆኖ መገኘት ነበረበት። እኛን ሆኖ ተገኝቷል። በሶስተኛ ደረጃ ይሄ የሕማም ሰው ደዌን የሚያውቅ ይሄ ቤዛ የሆነን ስለኛ ኃጢአት የተሰቀለ የሞተና ሞትን ድል አድርጎ ተነስቶ በክብር ወደ አባቱ የሄደው የእግዚአብሔር ልጅ አሁን ባለበት ሁኔታ ለኛ ሕይወት መቀደስና ከእግዚአብሔር ጋር በቋሚነት አብሮ ለመሆን የሚያስችል ዋስትና ሆኖ በሊቀ ካህንነቱ በአባቱ ቀኝ አለ። የጌታችን የኢየሱስ ክርስቶስ ሊቀ ካህንነት ደግሞ ሊቀ ካህንነት ስንል እንደ አሮን ልጆች ሳይሆን እንደ መልከ ጼዴቅ የሆነ ሊቀ ካህንነት ጌታችን ኢየሱስ ሰው ከመሆኑ ጋር ተያይዞ የተገኘ ማንነት ነው። የእግዚአብሔር ልጅ ኢየሱስ፣ የሰው ልጅ የሆነው ኢየሱስ፣ በስጋ የተገለጠው ኢየሱስ ፍጹም ሰው ፍጹም አምላክ ነው። ቅድም መግቢያዬ ላይ ጠቆም እንዳደረግኩት በዕብራውያን ምዕራፍ 5 ላይ እንደተጻፈው ሊቃነ ካህናት የሚመረጡት ከሰው ነው፣ የሚያገለግሉት ስለ ሰው ነው። የሚያገለግሉበት መቅደስ ግን የእግዚአብሔር ነው። እግዚአብሔር በሆነው መቅደስ ከሰው ተመርጠው ስለ ሰው ያገለግላሉ። የእግዚአብሔርን ቅን ፍርድ ስለማይረዱ፣ በእግዚአብሔር መጠን ኃጢአት ስለማይከብዳቸው በእግዚአብሔር ወገን ሆነው ወይም ከእግዚአብሔር ጋር ወግነው ፍርድና በቀልን አይጠይቁም። ራሳቸው ድካምን ስለሚለብሱ ላልተማሩትና ለሚስቱት ይራራሉ ነው የሚለው። ስለዚህ እንደሌላው አስቀድመው ለራሳቸው በኋላም ለሌላው መስዋዕት ያቀርባሉ። እነዚህ ካህናት አገልግሎታቸው እግዚአብሔር ምሕረት እንዲያደርግ በመስዋዕት በኩል እግዚአብሔርን መጠየቅ ብቻ ነው። ይሄ ጌታ ፍጹም ሰው በመሆኑ ይህን ስፍራ ይዟል። ፍጹም ሰው በመሆኑ ለወደቀው፣ ለሳተው፣ በዓለም ላይ በኃጢአት ኃይል ለሚንገላታው የሚሆን ርኅራኄ አለው። ይሄ ጌታ ዛሬም በአብ ቀኝ እንዳለ በማያልፍ የሕይወት ኃይል እንደተሾመ ክህነቱ የዘላለም የሆነ እንደ መልከ ጼዴቅ ያለ ሊቀ ካህናት የሆነ እንደሆነ ይነግረናል። መልከ ጼዴቅን ብዙዎቻችሁ የምታስታውሱት ይመስለኛል። ወደዛ ዝርዝር ነገር ውስጥ አልገባም። ይህንን የምናይበት ሌላ ክፍለ ጊዜ ይኖረናል። መልከ ጼዴቅ ለኢየሱስ ክርስቶስ ክህነት ምሳሌ እንዲሆን በዘመነ አብርሃም ብልጭ ብሎ የታየ፣ ለዘመኑ ጥንት ለትውልዱም ፍጻሜ የሌለው ንጉሠ ሳሌም የሰላም ንጉሥ፣ ንጉሠ ጼዴቅ የጽድቅ ንጉሥ የሚል የስም ትርጉም ያለው፣ እናትና አባት የሉትም ለትውልዱም ቁጥር የለውም ተብሎ የተነገረለት ለጌታችን ለኢየሱስ ክርስቶስ አልፋና ኦሜጋነት ምሳሌ እንዲሆን በስሙም ጭምር ጽድቅና ሰላምን ለሚያወርሰው ለኢየሱስ ክርስቶስ ምሳሌ እንዲሆን ቀድሞ በእግዚአብሔር አሰራር የሌዊ ክህነት ሳይመሰረት በፊት የተጠራ ዘፍጥረት 14 ላይ ነው ይህን ታሪክ የምናገኘው። ዕብራውያን 7 የመጀመሪያው አንቀጽም ላይ መልከ ጼዴቅን ለኢየሱስ ክርስቶስ ምሳሌ እንደሆነ በማድረግ ይጠራዋል ወይም ያስታውሰዋል። ይሄ ሊቀ ካህን ያን ጊዜ የነበረው ከፍታ ታላቅ ነው። አብርሃምን ባርኳል። ከአብርሃም አስራት በኩራትን ተቀብሏል። ከአብርሃም አስራት በኩራትን ተቀብሏል። ኢየሱስ ክርስቶስን መጽሐፋችን ካህን ሊቀ ካህን ብሎ ሲጠራው እንደ መልከ ጼዴቅ በማለት ይጠራዋል።
ስለዚህ ኢየሱስ እንደ መልከ ጼዴቅ ካህን ነው። ዝርዝር ነገሩ ሳልገባ ከስሙና ከማንነቱ ጋር የተያያዘውን ነገር ላስታውስ። ስሙን በተመለከተ የጽድቅ ንጉሥ ነው። ከዛም የሰላም ንጉሥ ነው። ጽድቅ የሰላም ምንጭ ነው። ጽድቅ ትክክለኝነት ማለት ነው። ጽድቅ በሌለበት ወይም ትክክለኛ ነገር በሌለበት ሰላም አይጠበቅም። በሰላምና በጽድቅ መካከል ያለውን ግንኙነት በሚገባን ቋንቋ ለመግለጽ የአንድ ሳንቲም ሁለት ገጽታ ማለት እንችላለን። ጽድቅ ካለ፣ ትክክለኝነት ካለ ሰላም ይኖራል። እና መልከ ጼዴቅ ማለት የጽድቅ ንጉሥ ማለት ነው። እንዴት ለኢየሱስ ምሳሌ ሆነ? ጌታ ኢየሱስ ክርስቶስ በፍጹም ንጽሕና በመኖር ያለ ኃጢአት በመኖር ነገር ግን ኃጢአታችንን ተሸክሞ ስለኛ ኃጢአት ተሰቀለ ያለ ኃጢአቱ። ይሄ የጽድቅ ንጉሥ አመፃ ሳይኖርበት ግን አባቱን ደስ ለማሰኘት በጽድቅ የከፈለው ዋጋ በእርሱ ለምናምን ለኛ ተቆጠረና እኛ በጌታ በኢየሱስ ደም በአምላካችን መንፈስ ተቀድሰን ጻድቃን ሆን። ለዚህ ነው በአንደኛ ቆሮንቶስ ምዕራፍ 6 ሐዋርያው እንዲህ በማለት የሚገልጸው፣ አመፀኞች የእግዚአብሔርን መንግሥት እንዳይወርሱ አታውቁምን? አትሳቱ። ሴሰኞች ቢሆኑ ወይም ጣዖትን የሚያመልኩ ወይንም አመንዝሮች ወይንም ቀላጮች ወይንም ከወንድ ጋር ዝሙት የሚሰሩ ወይንም ሌቦች ወይንም ገንዘብን የሚመኙ ወይም ሰካራሞች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔር መንግሥት አይወርሱም። ይህን ካለ በኋላ ከእናንተ አንዳንዶቹ እንደነዚህ ነበራችሁ። ይህንን ከእግዚአብሔር መንግሥት የሚለይ ነውር እንዴት በነበር ሊጠራው ቻለ? በምን አግባብ? ከእናንተ አንዳንዶቹ እንደነዚህ ነበራችሁ ይልና ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል ይላል። ይሄ የጽድቅ ንጉሥ የእግዚአብሔር ጽድቅ ነው፣ ለሰው የተቆጠረ እግዚአብሔር ደስ የሚሰኝበትን በሰው ቦታ ላይ ሆኖ ያደረገ ሰው ሊያደርገው የማይችለውን በማድረግ አባቱን ደስ ያሰኘና ያለ ኃጢአቱ የተሰቀለ ነው። ይሄ የጽድቅ ንጉሥ ደግሞ በክርስቶስ ደም ከኃጢአት ከነጻን በእርሱ ሰላምን እንያዝ እንዳለ ሮሜ ምዕራፍ 5 ቁጥር 1 እና 2 ላይ ጽድቅ ካለ በክርስቶስ ጽድቅ ምክንያት ደግሞ ሰላም አለ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም። በትክክል ሰው በክርስቶስ ደም እግዚአብሔር በከፈለለት ዋጋ በኩል ወደ እግዚአብሔር የሚቀርብ ከሆነ አንደኛው በትክክል ወደ እግዚአብሔር ለመቅረቡ አስተማማኝ የሆነው ምስክር የውስጥ ሰላምና እረፍት ነው። ጳውሎስ በዕብራውያን መልእክቱ ወይም የዕብራውያኑ ጸሐፊ ምዕራፍ 9 ላይ የፍየሎችና የኮርማዎች ደም ሰውን የሚቀድስ ከሆነ በረከሱትም ላይ የተረጨ የጊደር አመድ ሰውን የሚያነጻ ከሆነ በዘላለም መንፈስ የተሰዋው የኢየሱስ ክርስቶስ ደም ሕያው እግዚአብሔርን ልታመልኩ ሕሊናችሁን ከሞተ ሥራ እንዴት ያነጻው ይሆን ይላል። የሕሊና ነጻነት ማለትም ሰላም በጌታችን በኢየሱስ ክርስቶስ በማመን ይገኛል። እሱ የኃጢአታችንን ዕዳ ከከፈለ፣ እግዚአብሔር ምሕረት ካረገልን፣ በክርስቶስ በማመናችን ከቁጣው ከዳንን፣ የእግዚአብሔር ልጆች ከሆን፣ ይህንን በማመን አሁን ነፍስ ከስጋችን ብትለይ በደህንነት ውስጥ እንዳለን እንደማንሞት ውስጣችን እርግጠኛ ከሆነ ይህን ሰላም ከሌላ ከማን በምን እናገኘዋለን? ወገኖቼ ይሄ ጌታ ስለኛ በመሰቀል አንድ ጊዜ ስለ ሁላችንም ቤዛ በመሆን ተቸንክሮ ሞቶ ተነስቶ ከዚህ በኋላ እኔ ይሄንን አድርጌልሃለሁ አንተ ደግሞ የቻልከውን አድርግ ብሎ ቀሪውን ለኛ የተወልን አይደለም። ዛሬም ጭምር ዋስትናችን ነው። ዛሬም ጭምር ወደ እግዚአብሔር የምንቀርብበት ከእግዚአብሔር ጋር ያለን ግንኙነት የሚቃናበት ዋስትናችን ነው። ምን ማለት ነው? ሰው ኃጢአት ሊሰራ አይገባውም። ልክ ነው። ልጆች ሆይ ኃጢአትን አትስሩ ይላል ዮሐንስ በአንደኛ መልእክቱ ምዕራፍ 2 ቁጥር 1 ላይ። ግን ኃጢአትን ብትሰሩ በአብ ዘንድ ጠበቃ አለ ይላል። እርሱም ሰው የሆነው ክርስቶስ ኢየሱስ ነው። ምን ማለት ነው? በአብ ዘንድ ያለ ስለ እኛ እንደተሰቀለ ደግሞም ስለ እኛ እንደሞተና እንደተነሳ በሚያስገነዝብ ማንነት ያንን አካል ገንዘብ አድርጎ በአብ ቀኝ አለ። ምን ማለት ነው? በሥላሴ ዙፋን በእግዚአብሔር አብ ቀኝ ሥጋ የሆነ ቃል ሰው የሆነ አምላክ አለ ማለት ያ ሥጋ ያ ሰውነት እግዚአብሔር ሰውን ለማዳን የከፈለውን እውነት ሁልጊዜ የሚያስታውስ ሆኖ በአብ ቀኝ አለ። ዛሬ ጌታ ኢየሱስ ክርስቶስ በእያንዳንዱ ሰው ምክንያት አባት ሆይ እያለ አብን ይለምናል ማለት አይደለም። በእያንዳንዱ ምክንያት ዛሬም እንደገና ያኔ መስዋዕት እንዳቀረበበት አይነት ጩኸት እና ምልጃ ያቀርባል ማለት አይደለም። ግን አንድ ጊዜ ስለ ሁላችንም ያደረገው በየትኛውም ጊዜ በሱ አምነን ወደ እግዚአብሔር አብ የምንመጣውን ካለንበት ኃጢአትና እርኩሰት ሁል ጊዜ የሚያጠራና የሚቀድስ ነው። ስለዚህ በአብ ቀኝ የኛ ጉዳይ የሚገባው እንደኛ የሆነ ፍጹም ሰው የሆነ ሞትን በትንሣኤው ያሸነፈ በአብ ቀኝ የተቀመጠ ሊቀ ካህናት አለን ማለት ነው። ስለዚህ ዛሬም ከእግዚአብሔር ጋር ያለን ግንኙነት የሚሰምረው እግዚአብሔር ኃጢአታችንን በደላችንን ይቅር የሚለን በቀኙ ባለው ሊቀ ካህናት በኢየሱስ ክርስቶስ ምክንያት ነው። ይሄ በተለይ በዕብራውያን መልእክት መቼም ስለ ሊቀ ካህንነቱ ከዕብራውያን መልእክት አንድና ሁለት ጥቅስ መጥቀስ በጣም ትንሽ ነው። ምክንያቱም ብዙና ሰፊ የሆነ ነገር በዚህ ክፍል ተጽፎ ስለምናይ በማያልፍ የሕይወት ኃይል የተሾመውን የሊቀ ካህናት የኢየሱስ ክርስቶስን ክህነት በተመለከተ በዕብራውያን 7 ቁጥር 17 ላይ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ይመሰክራልና ይልና የብሉይ ኪዳኑን ሕግ ያስታውሳል። ሕጉ ምንም ፍጹም አላደረገም። የሚደክም የማይጠቅም ስለሆነ የቀደመው ትእዛዝ በእርግጥ ተሽሯል ይልና አሁን ግን ወደ እግዚአብሔር የምንቀርብበት የሚሻል ተስፋ ተገብቶልናል ይላል። ይሄ የሚሻለው ተስፋ እጅግ በላቀውና በተሻለው ሊቀ ካህናት በኢየሱስ ክርስቶስ በኩል እንደሆነ ይነግረናል። እነርሱ ያለ መሐላ ካህናት ሆነዋል። እርሱ ግን ጌታ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ አይጸጸትም ተብሎ በተናገረለት ከመሐላ ጋር ካህን ሆኗል። ያለ መሐላ ካህን እንዳልሆነ መጠን እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኖናል ይላል። የተሻለው ኪዳን ማለት የአዲሱ ኪዳን ዋስትና። የብሉዩ ኪዳን ዋስትናዎች ነበሩ። ሊቃነ ካህናት እንዳይኖሩ ሞት ስለከለከላቸው ብዙ ናቸው። የአንዱ የአገልግሎት ዘመን በሞት ሲጠናቀቅ ሌላው እየተተካ ከአሮን ጀምሮ እስከ ኢየሱስ መምጣት ድረስ ከ83 ያላነሱ ሊቃነ ካህናት በሕዝቡ ሕይወት በሊቀ ካህንነት ወይም በመካከለኝነት አገልግሎት ኖረዋል። ነገር ግን ሞት ከስፍራው ያነሳቸው ነበር። ሞት ከስፍራው ሊያነሳው የማይችል አንዴ ስለ ሁላችንም የሞተ እኛን ስለማጽደቅ የተነሳ አሁን በአብ ቀኝ ያለ የእኛ ጉዳይ የሚገባው እኛን በተመለከተ የተቀመጠ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ እግዚአብሔር ስለማለ ክርስቶስ ኢየሱስን ምክንያት አድርጎ የመጣውን ኃጢአተኛ በተመለከተ ልምረው ነው ወይ ብሎ እግዚአብሔር ቅር ሳይለው ምሕረት የሚያደርግበት ኪዳን ውስጥ ገብቷል። ይሄ ኪዳን ዋስትናችን ነው ይለናል። ምን ማለት ነው? የትኛውም የወደቀ ሰው፣ የሳተ ሰው፣ የዛለ ሰው በክርስቶስ የሚያምን፣ ክርስቶስ ስለ እርሱ የከፈለለትን ዋጋ አሜን ብሎ የተቀበለ፣ ሕይወት እንዳለው በክርስቶስ የሚያምን፣ ነገር ግን በዚህ ክፉ ዓለም በተለያየ አይነት ሁኔታ ሕይወቱ የተበላሸበት፣ በኃጢአት ኃይል የታገተ ምስኪን ይሄን እውነት አስተውሎ ቢመጣ እግዚአብሔር ስለከፈለው ዋጋ በቀኙ ስላለው ሊቀ ካህን ያንን ሰው ይቀበለዋል። ያለ ጸጸት ይቀበለዋል። ልምራት ነው፣ ልምረው ነው፣ ይሄን አድርጎ ያንን አድርጋ እንዳይል የተከፈለው ዋጋ ውድና ትልቅ ስለሆነ በዚህ የተከፈለ የከበረ ዋጋ ምክንያት ምሕረት ፍለጋ ለሚመጣ ለየትኛውም ደካማ የሚሆን አስገራሚ ምሕረት አለው ጌታችን። ይሄ የስጋዌው ትርፍ ነው። ሰው በመሆኑ ውስጥ፣ ቃል ስጋ በመሆኑ ውስጥ ቤዛ ዓለም ኢየሱስ ክርስቶስ ተሰቅሎ ሞትን ድል አድርጎ ተነስቶ ወደ አባቱ በመሄዱ በአብ ቀኝ ያለው ጌታ አሁን በአብ ቀኝ በመኖሩ ለኛ ያለው ዋስትና ነው። ክብር ለስሙ ይሁን። ይህን የምታምኑ እግዚአብሔር በክርስቶስ ኢየሱስም ዛሬም እንደሚለመን፣ እንደሚሰማን፣ እንደሚመልስ የምናምን ሰዎች ጌታ ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ሞቶ በቃ እኔ ጨርሻለሁ ከዚህ በኋላ ብሎ እንዳልተወን ዛሬም ጭምር ለዚህ ደካማው ማንነታችን ብርታት የሚሆን የሚራራ ሊቀ ካህናት መሆኑን ማስተዋል እጅግ እጅግ አማራጭ የሌለው ምርጫ ነው። ሁለት ጥቅሶችን በዚህ ርዕስ ስር አስታውሳችኋለሁ። ዕብራውያን ምዕራፍ 2 ቁጥር 17 እና 18ን ላንብበው። ከቁጥር 16 ጀምሮ የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም አለ። ከዚህ በፊት በነበረን ክፍለ ጊዜ ከቁጥር 10 ጀምሮ ስላነበብኩት ሐሳቡ እንግዳ እንደማይሆንባችሁ ተስፋ አደርጋለሁ። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። ስለዚህ ማለት ውጤት ይሄ በመሆኑ ምክንያት የአብርሃምን ዘር በመካፈሉ የሰው ልጅ በመሆኑ ከሰው በመወለዱ ምክንያት ማለቱ ነው። ስለዚህ የሕዝብን ኃጢአት ለማስተስረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው ይላል። አሁን ርኅራሄ እና ምሕረት የሚባለው እውነት ከምን እንደተቀዳ ነው የምናየው። እንደው ዝም ብሎ ሜዳ ላይ የተገኘ አይደለም። እኛን ለማዳን ልዑሉ የአብርሃምን ዘር ከመያዙ የሰው ልጅ ከመሆኑ ጋር ተያይዞ የሕዝብን ኃጢአት ለማስተስረይ እና ምሕረት ለሰው ለማድረግ ወንድሞቹን ሊመስል ተገባው። ስለዚህ ምሕረትና ይቅርታ ርኅራሄ ጌታ ሰው ከመሆኑ ጋር ተያይዞ እግዚአብሔር በክርስቶስ ለሰው ያደረገው ነው። ወንድሞቹ ሊመስል ተገባው። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላል ይላል። በመከራ አልፏል፣ በፈተና አልፏል፣ መከራ ተቀብሏል። የሚፈተኑ ሰዎችን ይረዳል። በመከራ ውስጥ የሚያልፉ ሰዎችን ይረዳል፣ ይታደጋል፣ ያድንማል። ዝም ብሎ የሚረዳና ብሎ አዝኖ የሚሄድ አይደለም። ሊረዳ የሚችል ከመረዳት የመነጨ መርዳት ይረዳናል፣ ይረዳናል። ይሄ ሰው በመሆኑ የተገኘ ታላቅ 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 ትርፍ ነው።
ከዚህ ጋራ ምዕራፍ 4 ቁጥር 14፣ 15 እና 16 ላይ እንደዚህ ይለናል ዕብራውያን። እንግዲህ በሰማያት ያለፈ፣ በቤተ መቅደሱ ቋንቋ ነው የሚናገረው። ቤተ መቅደሱ በትልቁ ሁለት ክፍል አለው። ደግሞ ከመቅደሱ ውጪ ፊት ለፊት የነሐስ መሰዊያ አለ። በነሐስ መሰዊያው ላይ የታረደውን የእንስሳ ደም በወጭት የሚይዘው ሊቀ ካህን በመታጠቢያው ሰል ላይ በሚኖረው ውሃ ከተናጻ በኋላ ወይም ከታጠበ በኋላ በመቅደሱ ፊት ለፊተኛው መግቢያ አልፎ ይገባል ወደ ቅድስት። ከዛ መጋረጃ አለ ወደ ቅድስተ ቅዱሳን መግቢያ አልፎ ወደ ቅድስተ ቅዱሳን ታቦቱ ወዳለበት የስርየት መክደኛ ወዳለበት ይገባል። ኤፉድ ለብሶ የያዕቆብን ልጆች ስም በደረቱ ላይ አስሮ በከበሩ አለቶች በኪሶቹ ውስጥ አስቀምጦ ኡሪምና ቱሚም በሚባለው የደረት ኪስ የእግዚአብሔርን ሞገስ መጠየቂያ ሪቫን እዚህ ጋር አስሮና እዚች ጋር አንጠልጥሎ ወደ ውስጠኛው ክፍል ይሄንን ለማቅረብ የሚገባው ሊቀ ካህን ወደ ውስጥ ሲገባ በውጭ ያለው ሕዝብ ለነሱ የኃጢአት ማስተስሪያ ደም ይዞ እንደገባ በማወቅ ከዛ የሚወጣበትን ሰዓት በግንባራቸው ተደፍተው በተስፋ ይጠብቃሉ። አሁን ጌታ ኢየሱስ እኛን ለማዳን ስለ እኛ ቤዛ ሆኗል። ወደ ቅድስት በራሱ ደም ገብቷል። አሁን ወደ ሰማያት መቼም ወደ ምድራዊቱ መቅደስ እንዳልገባ መጀመሪያ ሶሎሞን አሰርቶት ፈርሶ እነ ዘሩባቤል አንጸውት ደግሞ ትንሽ ነው ብሎ ሄሮድስ እንደገና አስፍቶት ትልቅ አድርጎት በ70 ዓመተ ምህረት ጀነራል ቲቶ ወይም ጥጦስ ወደ አፈረሰው በኢየሩሳሌም ወደ ነበረው ቤተ መቅደስ ጌታ ኢየሱስ ደም ይዞ አልገባም። በሰማያት ልዑሉ ባለበት መቅደስ፣ የሰው እጅ ባልሰራው መቅደስ፣ እግዚአብሔር ወዳለበት ማንነት ወደ ሕልውናው ነው የገባው ጌታ ኢየሱስ ክርስቶስ። ስለዚህ ምን ይለናል? እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት፣ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ ይላል። ከኃጢአት በቀር በነገር ሁሉ እንደ እኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። ከኃጢአት በቀር በነገር ሁሉ እንደኛ ስለተፈተነ ይራራልናል ነው ቋንቋው። ይራራልናል ብቻ አይደለም፣ አለመራራት አይችልም፣ አለማዘን አይችልም፣ አለመርዳት አይችልም ነው እያለን ያለው። የማይችል ሊቀ ካህናት የለንም፣ አለመራራት የሚችል የለንም ማለቱ ነው። እደግመዋለሁ ቃሉን። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። እንግዲህ ይልና ምሕረትን እንድንቀበል። ምሕረት ማለት ለቀደመ በደልና ኃጢአት ይቅርታ ማግኘት ማለት ነው። በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። ይሄ የጌታችን የኢየሱስ ክርስቶስ ፈጽሞ ሰው መሆን ምክንያት ሆኖ እንደ እኛ የተፈተነ በመከራ ያለፈ የምንፈተን እኛ ሊረዳን የሚችል ሊረዳን የሚችል በአብ ቀኝ ያለ ሊቀ ካህናት እንዳለን የሚያረጋግጥ እውነት ነው። ክብር ለስሙ ይሁን። ስለዚህ ደካማ የሚያስፈልገውን ጸጋ ለማግኘት ወደዚህ ዙፋን ይቅረብ። ኃጢአተኛ ምሕረትን ለመቀበል ወደዚህ ዙፋን ይቅረብ። ይሄ በማያልፍ የሕይወት ኃይል የተሾመ ሊቀ ካህናት በአብ ቀኝ አለ ስለ እኛ። ይሄ ዋስትና ነው። ሰው በመሆኑ የተገኘ ዋስትና። ክብር ለስሙ ይሁን። የተወደዳችሁ መቼም የጌታችን የኢየሱስ ክርስቶስን ወደዚህ ዓለም መምጣት፣ በስጋ መገለጥ፣ መሰቀል፣ መሞት፣ መነሳት፣ በክብር ማረግ፣ ደግሞ ከዳግም ምጽአቱ ጋር የተያዘውን ተስፋ አድርጎ መኖር በዕለት ከዕለት ሕይወታችን ውስጥ ይህንን እውነት በማመንና በማወቅ ወደሚገኝ እረፍትና መጽናናት እኛን ማምጣት አለበት። ስለዚህ ይህን የሚሰማ ማንም በክርስቶስ እስካመነ ድረስ የሚረዳኝ ሊረዳኝ የሚችል ጌታ አለኝ፣ ሊቀ ካህን አለኝ፣ ረዳት አለኝ ማለት አለበት። እንዲሁ እንድናደንቀው እኛ ኃጢአተኛ እሱ ጻድቅ፣ እኛ ቆሻሻ እኛ እሱ ንጹሕ፣ እኛ እዚህ የወደቅን እሱ ደግሞ ሞትን ሁሉንም ነገር ድል የነሳ እያልን በንጽጽር እያከባበር ነው እልል ብለን እንድንኖር የጌታ ፈቃድ አይደለም። ምንም እንኳ ጌታን በጌትነቱ ማክበር ተገቢ ቢሆንም ግን ደሙን ያፈሰሰው እኛን ከውርደት ለማዳን ስለሆነ ከውርደት እኛን መንጠቅ የሚቻለውን ጌታ ለእኛ በከፈለው ዋጋ ማክበር ይሄንን እውነት በዚህ መጠን ከመረዳት ጋር ይገናኛል። ወገኖቼ እግዚአብሔር ትልቅ ነገር አድርጎልናል። ስለዚህ የሕማም ሰው ነው፣ ደዌን ያውቃል፣ ይገባዋል ችግራችን። ስለኛ ተለዋጭ ሆኖ ተሰቅሏል። በደላችንን ተሸክሞ ተሰውቷል። ይሄን መራራ ዋጋ የከፈለልን ጌታ እንደ ቀላል ነገር ሊተወን አይችልም። ዛሬም ጭምር በአብ ቀኝ በእኛ ምክንያት የተቀመጠው በማያልፍ የሕይወት ኃይል የተሾመው ሊቀ ካህን የነፍሳችን ዋስትና ነው። ዛሬም ለሚበድል፣ ዛሬም ለሚያጠፋ፣ ዛሬም ለሚወድቅ፣ ዛሬም ለሚስት ምሕረትን ለመቀበል ደግሞ መንፈሳዊ ሕይወት ዳገት ለሆነበት ጸጋውን ለማግኘት ወደዚህ ዙፋን ይቅረብ ነው የሚለን። ይሄ የስጋዊው ትርፍ ነው። ከድንግል ማርያም ፈጽሞ ሰው የሆነው ከድንግል ማርያም ፈጽሞ ሰው የሆነው ጌታ ኢየሱስ ሰው በመሆኑ ለእኛ ለሰው ልጆች ለምናምነው የተገኘ ታላቅ የምህረት የይቅርታ ዋስትና ነው። ወገኖቼ ሁለቱን ነጥቦች ከሚቀጥለው መርሃ ግብር ጋር አብረን የምንካፈለው ይሆናል። ክብርና ምስጋና ለአምላካችን ይሁን። አንድ ልጁን ሰጥቶ በልጁ በኩል ከጨለማው ስልጣን ላዳነን፣ ጥበብም ቅድስናም ጽድቅም ቤዛነትም በሱ በኩል ላደረገልን ለአምላካችንና ለአባታችን ለልዑል እግዚአብሔር በጌታችን በኢየሱስ ክርስቶስ ስም ክብርና ምስጋና ኃይልም ይሁን። ወስብሐት ለእግዚአብሔር።